ሰላም ሰላም፣ ይህን ቪዲዮ ይዤላችሁ የምቀርበው ናኒ እባላለሁ። Makeup artist ነኝ። የምገኘውም ቦሌ መድኃኔዓለም ብርሃኔ አፍሪካ ሞል ህንፃ ሁለተኛ floor ላይ ነው። ኢንስታግራም ላይ ናኒ ቢዩቲ፣ በፌስቡክ ላይ ደግሞ Makeup by ናኒ በሚለው ታገኙኛላችሁ። ባለፈው የምንጠቀማቸውን product ኦች እያንዳንዳቸውን በ detail አሳይቻችሁ ነበረ። ዛሬ ደግሞ እነሱን product ኦች በመጠቀም እንዴት አድርገን ፊታችን ላይ apply እንደምናደርግና ሁል ቀን ያማረ ሜካፕ፣ ማለት ሜካፕ ተቀብተን ሜካፕ ያልተቀባን የሚመስል ተፈጥሯዊ መልክ ያለውን ሜካፕ እንዴት በቀላሉ በቤታችን ተጠቅመን መውጣት እንደምንችል አሳያችኋለሁ ማለት ነው። አብራችሁኝ ቆዩ። ባለፈው እንደነገርኳችሁ ይሄ moisturizer ነው። ይሄን የመረጥኩት እኔ ብዙ ጊዜ ይሄን ስለምጠቀምና ለቆዳዬ ስለሚስማማኝ ነው። እናንተም የሚስማማችሁን ማንኛውም አይነት moisturizer መጠቀም ትችላላችሁ፣ እንደ ቆዳችሁ አይነት ማለት ነው። ሁሌም ጥሩ ሜካፕ እንዲኖረን ከተፈለገ ቆዳችንን መጀመሪያ በደንብ moisturizer ማድረግ መርሳት የለብንም ማለት ነው። ቀስ እያልን ፊታችንን በምንቀባበት ሰዓት እዚህ ጋ ያለውን ወደ ላይ ወደ ላይ በመቀባት ግንባራችን ላይ ያለውን ደግሞ በ circle mode እንቀባለን ማለት ነው። ከምንም ነገር በፊት ቆዳችን በደንብ መለስለስ አለበት። ካለበለዚያ foundation ኑን በምናደርግበት ሰዓት ተፈጥሯዊ የሆነ ውበት አይመጣም ወይም አይዋሃድም ማለት ነው። በመቀጠል ደግሞ foundation ነው የምናደርገው። Foundation ኔን ዛሬ apply ማድረገው ይህን ስፖንጅ በመጠቀም ነው። Beauty blender ይባላል። ይህንን በ setting spray መጀመሪያ እንደዚህ አድርጌ አርሰውና ከዛ foundation አረግበታለሁ። ሁሌም foundation ስንቀባ foundation ኑን መጀመሪያ መሞከር አለብን። ከአንገታችን ጋር መመሳሰል አለበት። ከአንገታችን ጋር ካልተመሳሰለ foundation ኑ የሌላ ሰው ፊት አድርገን የመጣን ነው የሚመስለው። ስለዚህ foundation በምንመርጥበት ሰዓት ትክክል ከቆዳችን ጋር መመሳሰሉን ማወቅ አለብን። ይህንንም የምናውቀው foundation ኑን ስንቀባ አንገታችንና ፊታችን ምንም አይነት የ color ለውጥ ሳያመጣ ሲቀር ነው። እንደምታዩት foundation ኑ ከቆዳ ጋር በደንብ መዋሃድ አለበት። ካለበለዚያ ያማረ አይሆንም፣ ወይንም ደግሞ የሌላ ሰው ፊት አንገታችን ላይ የተሰካ ነው የሚመስለው። ስለዚህ ሁሌም foundation ኣችንን ስፖንጃችንን በመጠቀም በደንብ blend ማድረግ አለብን። ዛሬ ደግሞ ያው ቀለል ያለ ስለሆነ በደንብ ሙሉ ለሙሉ ፊቴን በደንብ አልሸፍነውም። ቀለል ያለ ሜካፕ ስለሆነ ለሁል ቀን አድርገን ለምንወጣው ሜካፕ በጣም ፊታችን የበዛ foundation መጠቀም የለብንም። እንደምታዩት በደንብ blend ሆኗል። ከዚህ በመቀጠል ደግሞ concealer እናደርጋለን። ያው የ concealer ን ጥቅም በባለፈው እንትን ገልጬላችኋለሁ። Concealer የሚጠቅመን በአይኖቻችን ስር የሚገኙ ጠቆር ያለ ነገር ለመሸፈን፣ ማንኛውም ከ foundation ያለፉ ፊታችን ላይ ጠቆር ጠቆር ያሉ ነገሮችን ለመሸፈን ይረዳናል ማለት ነው። እንደዚህ አድርገን በአይኖቻችን ስር፣ በግንባራችን እና በአገጫችን፣ በአፍንጫችን ላይ እናረጋለን። ይሄም የሚረዳን በፊታችን ላይ መብራት በሚያርፍበት ጊዜ የተፈጥሮ ተፈጥሯዊ እንዲመስል ያደርገዋል ማለት ነው። እሱንም ቢሆን በደንብ blend ማድረግ መርሳት የለብንም። ስፖንጃችንን በመጠቀም በደንብ አድርገን ተፈጥሮ እስኪመስል ድረስ blend እናደርገዋለን ማለት ነው። ብዙ ጊዜ እኛ ሀገር ሳይ የሚያስቸግረኝ ሰዎች ሜካፕ በሚያደርጉ ሰዓት foundation ኑም ነጭ፣ ምንም ተፈጥሯዊን የሚመስል ነገር አይደለም እና ሰዎች ብዙ ሜካፕ በተቀቡ ቁጥር ብዙ natural ተፈጥሮን ውበት የጠበቀ አይመስላቸውም። ግን በስርዓት ሜካፕ ከተጠቀምንና ምን የት ጋር መሆን እንዳለበትና በስርዓት apply ካደረግነው በመጨረሻ ተፈጥሯዊ ውበታችንን የጠበቀ ይሆናል ማለት ነው። ግን foundation ብቻ ተቀብተን ከወጣን ልሙጥ የሆነ ፊት ነው ይዘን የምንወጣው እንጂ ተፈጥሮን የጠበቀ ሜካፕ፣ ተፈጥሮን የጠበቀ ፊት ይዘን አንወጣም።
ስለዚህ እነዚህ ነገሮች መከተል አለብን ማለት ነው። ሜካፕ ተቀብተን ያልተቀባን ለመምሰል ማለት ነው። ዋናው በደንብ ሁሌም በቃ blend blend ሜካፑን በደንብ ከቆዳችን ጋር እንዲዋሃድ እንደዚህ በመጫን በስፖንጃችን ወደ ቆዳችን ውስጥ ዘልቆ እንዲገባ ማድረግ አለብን ማለት ነው። ሰዎች ብዙ ጊዜ ሜካፕ መቀባት ቆዳን ይጎዳል ይላሉ። ግን ሜካፕ መቀባት ቆዳን አይጎዳም። ትክክለኛ original የሆኑ ሜካፖችን ከተጠቀምንና በስነ ስርዓት ቆዳችንን በምንተኛበት ሰዓት አጽድተን የቆዳ አጠባበቅ ስርዓቶችን ከተጠቀምን ማለት ነው። እንደዚህ አድርገን ተፈጥሮ እንዲመስል በደንብ blend አድርገን እንዲዋሃድ እናደርገዋለን ማለት ነው። በመቀጠል ደግሞ foundation እና concealer ኣችንን ካረግን በኋላ setting powder አለ። Setting powder ኡ set ለማድረግ ይረዳናል ማለት ነው። እንደምታዩት ምንም color የለውም። ለማንኛውም ቆዳ ይስማማል እና ደግሞ የተለያዩ አይነት የ setting powder ኦች አሉ። እኔ ዛሬ የተጠቀምኩት Laura Mercier የሚባለው ነው። ግን ሁሉም በተለያየ የዋጋ አይነት እና የተለያየ ስም ያላቸው setting powder ኦች አሉ። ለሁላችንም የሚስማማንን አይነት መርጠን ነው መጠቀም ያለብን ማለት ነው። ይሄ ሜካፑ ረጅም ሰዓት እንዲቆይና ከቆዳችን ጋር የበለጠ እንዲዋሃድ ያደርገዋል ማለት ነው። አሁን ደግሞ በመቀጠል ቅንድባችንን እንዴት አድርገን መኳል እንዳለብን አሳያችኋለሁ። ቅንድብን በተመለከተ በሌላ ፕሮግራም በጣም ጥልቅ የሆነ የቅንድብ አሰራር አሳያችኋለሁ። ለዛሬ ግን ሁል ቀን እንዴት ተጠቅመን natural የሆነ ቅንድባችንን ኩለን መውጣት እንደምንችል አሳያችኋለሁ። ማሳያችሁ እርሳስ ኩል በመጠቀም ነው። ብዙ የተለያዩ gel፣ powder፣ የተለያዩ የቅንድብ product ኦች አሉ። ዛሬ ግን የማሳያችሁ እርሳስ ኩልን በመጠቀም እንዴት አድርገን ቅንድባችንን ኩለን ተፈጥሮ ጠብቀን መኳል እንደምንችል ነው። በመጀመሪያ ከስር በኩል እናሰምራለን ቅርጹን ለመጠበቅ። ከዛ ደግሞ በመቀጠል ከላይ በኩል እናሰምርና ከዛ ደግሞ ውስጡን እንሞላዋለን ማለት ነው። ቅንድብ ማለት በውበት አጠባበቅ ላይ በጣም ትልቁን ሚና ይጫወታል። ቅንድባችንን ትክክለኛውን ቅርጽ በመከተል አስውበን ስንወጣ በጣም የፊታችንን ውበት የገጽታችንን በጣም ያሳምረዋል ማለት ነው እና ቅንድብ ያለው አስተዋጽኦ ከፍተኛ ስለሆነ ቸል ሊባል አይገባውም ማለት ነው። ከኳልም በኋላ ሁሌም እንደዚህ አድርገን ማዋሃድ መርሳት የለብንም። Concealer በመጠቀም ቅርጹ እንዲስተካከል እናደርገዋለን። እዚህ አድርገን blend እናደርገዋለን ማለት ነው። Cotton pads በመጠቀም ከፊታችን ጋር የመጣውን ማፍዘዝ አለብን። ምክንያቱም ከፊታችን ጋር ሲጀምር ቅንድባችን ፈዘዝ ብሎ ነው የሚጀምረው። ስለዚህ ተፈጥሮ እንዲመስል ማፍዘዝ አለብን። አሁን ደግሞ ይሄኛውን ቅንድቤን እንሰራዋለሁ ማለት ነው። ከዛ በመቀጠል ደግሞ አሁን blush እና highlight እና ከ bronzer እናደርጋለን። ይህንን product ለምን እንደመረጥኩት ቅድም ነግሬያችኋለሁ። አራቱንም product ኦች በአንድ ላይ ስላለው ነው ማለት ነው። አሁን blush እንዴት እንደምንጠቀም አሳያችኋለሁ። Blush ማለት ብዙ ጊዜ በ pink color ወይም በ peach color ወይንም ደግሞ orange color ያላቸው powder ኦች ናቸው። ለምንድን ነው የምንጠቀማቸው? በምንስቅበት ሰዓት ሁላችንም ስንስቅ ተፈጥሯዊ የሆነ ሁሉም ሰው እዚህ ጋር blush ያደርጋል ጉንጩ ላይ እና እሱን ለመተካት ነው ሜካፕ በምናደርግበት ጊዜ blush የምናደርገው። ያደረግነው አሁን foundation ፊቴን ስታዩት ልሙጥ ያለ ነው። ምንም የተሰበረ ነገር የለም። የፊቴ ቅርጽ የወጣው ነገር የለም። Blush በምናደርግበት ጊዜ ግን የፊታችንን ቅርጽ ጉንጫችንን ያወጣልናል ማለት ነው። Smile አድርገን ሰው ብዙ ጊዜ blush አላረግም ይላል፣ pink ኡ ነገር ይቅርብኝ ይላል። ግን እሱ ነው ዋናው። እንደውም ሜካፕ በምናደርግበት ሰዓት ተፈጥሯዊ ውበቱን ፊታችን እንዲጠብቅ የሚያደርገው ማለት ነው። እና እንደዚህ ፈገግ በማለት የእውነት ስንስቅ ፊታችን blush የሚያደርግበት ቦታ ላይ blush ኡን እናሳርፈዋለን ማለት ነው። Blush ካረግን በኋላ ደግሞ ፊታችንን bronzer እናደርግበታለን ማለት ነው። Bronzer ማለት ደግሞ ፊታችን ፀሐይ ሲመታው የሚያመጣው color ማለት ነው። እሱም በ brown shade ነው ብዙ ጊዜ bronzer ኦችን የምናገኘው፣ ይሄኛው side ነው ማለት ነው። በዛውም ደግሞ ፊታችንን አጥንታችን ስር በምንቀባው ጊዜ bronzer ኡን የፊታችንን ቅርጽ በደንብ ያወጣልናል ማለት ነው። እንደዚህ አድርገን ከጉንጫችን አጥንት ስር እንቀባዋለን ማለት ነው። እሱን ስንቀባው ካደረግነው blush ጋር በደንብ blend ማድረግ አለበት። ዘርገን ሙሉ ግንባራችንን፣ ዳችንን፣ ጉንጫችንን። ከዚህ በመቀጠል ደግሞ highlighter እናደርግበታለን ማለት ነው። Highlighter ደግሞ ፊታችን ላይ normally ብርሃን የሚያርፍበት ቦታ highlighter ይባላል። እንደ ከጉንጫችን በላይ ያለው ቦታ፣ የአፍንጫችን ይሄም ድልድዩ፣ ግንባራችንና አገጫችን ላይ ማለት ነው። ይህንን ብሩሽም ሳንጠቀም በእጃችን ተጠቅመንም highlighter ማድረግ እንችላለን። እንደውም በዚህኛው ጎን ብሩሽ በመጠቀም ካረግን በዚህኛው ጎን ደግሞ እጃችንን ተጠቅመን እንዴት መቀባት እንደምንችል ሁሉንም ነገር ከተቀባን በኋላ በደንብ መዋሃድ አለበት። ቁጭ ቁጭ አድርገው ብዙ ጊዜ እኛ ሀገር highlighter አሁን አሁን ነው እየተለመደ የመጣውና ሰው highlighter ቁጭ አድርጎ ፊቱ እንዳለ highlighter ብቻ መስሎ ይወጣል ማለት ነው። Highlighter ግን የተሰራው ያው ከውስጣችን የወጣ glow የማድረግ አይነት ፊታችን ባህሪ እንዲኖረው ነው እንጂ ቁጭ ብሎ highlighter ኡ እንዲታይ አይደለም። ስለዚህ በደንብ ማዋሃድ እንዳንረሳ ማለት ነው። ይህን ካረግን በኋላ highlighter ኡን ራሱን highlighter በመጠቀም አይናችን ስር እንደዚህ አድርገን እንቀባለን ማለት ነው። ብዙም brush አያስፈልገንም። ለሁል ቀን ይሄ ስለሆነ የጎላ መሆን የለበትም። ሁል ቀን በችኮላ ተቀብተን በምንወጣበት ሰዓት ይሄ ጊዜ የማይፈጅም። እንደዚህ አድርገን በእጃችን ቀባ ቀባ አድርገን እንወጣለን ማለት ነው። ከዚህ በመቀጠል ደግሞ eyelash curler ይባላል። ይሄ ጥቅሙ ምንድን ነው? የአይናችንን ፀጉር ያጥፍልናል። ወደ ላይ በሚያጥፍበት ሰዓት ፀጉሮቹ በደንብ እንዲወጡ ለማስካራ በምናደርግበት ሰዓት ጎልተው እንዲታዩ ይረዳናል ማለት ነው። ይህንን ጥንቃቄ በማድረግ የላይኛው የአይናችንን ፀጉር እንደዚህ አድርገን እናጥፈዋለን ማለት ነው። ከዛ በመቀጠል ደግሞ ማስካራ እናደርጋለን ማለት ነው። ምክንያቱም ሁል ቀን ከቤታችን ስንወጣ eyelash አድርገን ለሁል ቀን አንወጣም። የተለያዩ ፕሮግራሞች ላይ ነው eyelash ኦችን የምንጠቀመው።
ስለዚህ ማስካራችንን በማድረግ ራሳችንን አሳምረን መውጣት እንችላለን ማለት ነው። የተጠቀምኩት mascara L'Oreal Volume Lash Paradise ይባላል። የሚቀጥለውና የመጨረሻው step ኣችን የሚሆነው ሊፕስቲክ ነው። የመረጥኩት lipstick natural የሚመስል nude color ከሚባሉት ሊፕስቲኮች ውስጥ አንዱ ነው። ሊፕስቲክ በምናደርግበት ሰዓት ደግሞ አብሮ የሚመሳሰል liner እንጠቀማለን ማለት ነው። Liner ኡም የከንፈራችን ቅርጽ በደንብ እንዲወጣ፣ ትንሽ ከንፈር ካለን ተለቅ ለማድረግ፣ ትልቅ ከንፈር ካለን ደግሞ አነስ ለማድረግ የከንፈራችንን ቅርጽ የምናወጣው liner በመጠቀም ነው ማለት ነው። ካረግን በኋላ በመጨረሻም የተቀባነው ሜካፕ እንዳለ ተዋህዶ ወደ ቆዳችን እንዲገባና powder ያደረግነውም ነጭ የሆነ ነገር ካለም እና ደግሞ ረጅም ሰዓት እንዲቆይልን setting spray እንጠቀማለን ማለት። ባለፈው ቪዲዮ ላይ የምንጠቀማቸው ሁሉንም product ኦች የተጠቀምኳቸውን detail ነግሬያችኋለሁ። ይሄኛው ደግሞ NYX Dewy Finish ይባላል። Dewy Finish ማለት matte ያልሆነ፣ ደረቅ ያልሆነ፣ ወዛም የሆነ አይነት አጨራረስ ነው ያለው ማለት ነው። ሜካፓችን shake እናደርገዋለን። ከዛ ትንሽ ከፊታችን ራቅ በማድረግ ፊታችን ላይ spray እናደርገዋለን ማለት ነው። እንግዲህ የመጨረሻ ውጤቱ ይሄን ይመስላል። እንደምታዩት ብዙ ሜካፖችን አድርጌያለሁ፣ step ኡን ተጠቅሜያለሁ። ግን በጣም ሜካፑ እንዲዋሃድ ስላረኩኝ ቆዳዬ ላይ ሜካፑ ይሄን ያህል ጎልቶ አይታይም እና ሜካፑ ሳይሆን የሚታየው የተፈጥሮ ውበቴን ነው ያጎላው። ያው የመጀመሪያ እንግዲህ ፎቶዬን ቪዲዮዬን ስታዩት ካለ ሜካፕ እና ይሄንን ስታዩት በጣም ልዩነቱ ብዙ ነው። ግን ይሄን ያህል እንደ ልዩነቱ ደግሞ ሜካፑ ጎልቶ አይታይም። ያማረ ሜካፕ እንዲኖረን መሰረታዊ ነገሩ ከቆዳችን ጋር የሚመሳሰል foundation መምረጥ እና ትክክለኛ አቀማመጡን ምን ምን ጋር ነው መደረግ የሚለውን ትክክለኛ ቦታዎቹ ላይ ማስቀመጥ እና በተጨማሪ ደግሞ በደንብ አድርገን ሜካፑን ማዋሃድ ነው ማለት ነው። አብራችሁኝ ባደረጋችሁት ቆይታ እንደተደሰታችሁና እውቀትም እንዳገኛችሁበት አምናለሁ። ሌላ ማየት የምትፈልጉት፣ መጠየቅ የምትፈልጉበት ማንኛውም ከሜካፕ ጋር የተያያዘ ጥያቄ ካላችሁ comment በማድረግ መጠየቅ ትችላላችሁ። Subscribe ማድረግ እንዳትረሱ። ናኒ ነኝ። ኢንስታግራም ላይ ናኒ ቢዩቲ፣ ፌስቡክ ላይ Makeup by ናኒ የሚለውን page ኤን በመከተል ስራዎቼን መመልከት ትችላላችሁ። አብራችሁኝ ስለቆያችሁ አመሰግናለሁ። ቻው።